እዩትላችሁ እንግዲህ የኢትዮጵያ ስራ በጥግረራ ነው፣ ጥግረራ ነው ያልኳችሁ በምክንያት ነው ማለት ነው። እንግዲህ የኢትዮጵያን ንጉስ ሽሮካን እንኳን ለማዘጋጀት እንደዚህ ትደክማላችሁ ማለት ነው። እና እንግዲህ እንዴት ነው ያንሰዋል ቅመሙ? እስኪ ግን የፈጀውን ነጭ ሽንኩርት እንዳትጠይቁኝ፣ ኪሎ 300 ብር ተገዝቶ ነው። እሺ፣ እና አነሰው ብትሉኝ አልሰማችሁም ልላችሁ ነው። እና ቆንጆ ሽሮ እንደሚሆን ተስፋ አደርጋለሁ። ተጋቢ ነው ስርች እጠራችኋለሁ።
ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት እንዴት ይዟችኋል? አላችሁ ወይ? አለን ወይ? በጣም ጠፋሁ ሀቂቃ። እንደው አንድ 20 ቀን አንድ ወር አልሆነኝም ብላችሁ ነው ከጠፋሁኝ። ያው እንግዲህ የእርጉዝ ነገር እንደዚሁ ነው፣ ሁሉም አይሳካምና እንዴት ናችሁ? ግን እናንተን ታዘብኳችሁ እንዴ። እንደዚህ ጥፍት ስል እንደ ይች ልጅ ሙና ነው ብላችሁ አትፈልጉም? ምን ነካችሁ እናንተ? የቤተሰብ አላላችሁ እንዴ? እንዴ በዛ ላይ ነፍሰ ጡር ነኝ ብዬ ነግሬያችኋለሁ። እና በዛ ላይ ነፍሰ ጡር ነኝ ብዬ ነግሬያችሁ እንደታረ ይች ልጅ ምን ሆና ነው ምናምን አራት ሳትሉኝ ብዬ ተቀይሜያችኋለሁ። እና እንዴት ናችሁ? በነገራችን ላይ ዛሬ እኛ ሰፈር ወከባ ነው። እንትን ምንድን ነበር መንገድ እየተጠረገልን ነው ባካችሁ። እና በቃ ከተሜ እየሆን ነው እላችኋለሁ። እና መንገድ እየተጠረገ ስለሆነ ዙሪያውን እንዳለ ምንድን ባለው ምንድን ነው የሚባለው እስካቫተር ነው። እስካቫተር በእስካቫተር ሆኗል። ቆይ ረፍ እናወራችኋል። እና ተመልሻለሁኝ እላችኋለሁኝ። እና ሰፈራችን ጸዳ ሊል ነው እላችኋለሁኝ። ያው ቤት ስሩ በእኛ አካባቢ እያለሁ እና እንዴት ናችሁ ግን? የምር ናፍቃችሁኛል። ወላሂ ቆየሁ ከጠፋሁኝ እኮ። እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ምንድን ነው የሚባለው የእርጉዝ ወጉን ሽርን ጉድ እያልን ማለት ጀምረናል። ገና ነን፣ ገና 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 ጀመርን። ግን ያው ምንም አልሰራንም ካሁን በፊት፣ ግን አሁን ያው ነቃ ነቃ እያልን ነው። ያው ጊዜውም አልተቀመጠ፣ ወደ 8 ወር እየሆነኝ ነው እንግዲህ ታውቃላችሁ፣ ጊዜው ሲሄድ አይቆይም፣ ጊዜ ይሮጣልና ሽሮ ማዘጋጀት ጀምሬያለሁ እላችኋለሁኝ። ያው በእርግጥ ኧረ በለው እስቲ ቆይማ እናንተ እና ያው ሽርን ጉድ ላይ ነን። በእርግጥ ያው ስትወልዱ ሽሮ አያስፈልግም፣ ግን ያው ቤታችሁ የሌለውን ነገር ማሟላት ግድ ነው ማለት ነው። እና ለዛ ብዬ ከሽሮ ጀምሬያለሁ ማለት ነው። ይቀጥላል፣ የገንፎ እህል ይቀጥላል፣ የአጥሚት እህል ይቀጥላል። ምን ነበር ቅቤ፣ ሌላ ምንድን ነው የሚቀጥለው? እና እንደ እያለ ይቀጥላል። ጣጡ አያልቅም። በነገራችን ላይ ባህሉን ተተከተላችሁ ሲወለድ ራሱ ጣጣ አለው ማለት ነው። እኔ ግን ባህሉን አልከተልም። ኢንሻአላህ አቅም ታገራልኝ ሸሪአውን ነው እንጂ ባህሉን ላለመከተል ነው የምሞክረው። ያኔ እንትን ሰፈሩ ምን ያደርጋል መሰላችሁ? ስታረግዙ ፋጢማ ቆሪ ታበላላችሁ ቀናችሁ ሲደርስ ምናምን። እንደገና ደግሞ ኋላ ብስሚላ አራስ ቤቱ ናችሁ ደግሞ ጎረቤት ይጠራል፣ ይገነፋል፣ ይበላል፣ ይጠጣል። ዝም ብሎ ጥቅም የሌለው ከሳራ ማለት ነው። ሰደቃ አይሉት ምን አይሉት። እኛ ግን ኢንሻአላህ አላህ ታገራልን ሀቂቃውን እናወጣለን እንጂ እንደዚህ ያጢቁጥ ይሁን እንኳን አንከተልም። ያው ለራሴ ለራሴ ነው የማዘጋጀው ማለት ነው። እና ያው ቤት የጎደለው ማሟላት ስላለብኝ ነው። እና ለእኔ ለራሴ የሚያስፈልገኝን እንጂ እንዲህ ባህሉ የሚለው ጋር ጣጣ ውስጥ አልገባም ልላችሁ ነው። አጠቃላይ አሁን ቅመም እየቆላሁ ወይን እላችኋለሁኝ። ይደክማል ብታው። እንደገና ደግሞ ወላሂ ሰው ከሌላችሁ አስቸጋሪ ነው። በእርግጥ እኔ እህቶችን አላሁ አክበር እህቶችን ኑ ብላቸው ይሰራሉ። ግን ከአሁኑ ለምኔ እስከ መቼ ቆሜ እየሄድኩ ችግር የለውም ብሰራ ይሻላል። አላህ ይጠብቀኝ። በተለይ ሽሮ ስታዘጋጁ አዛ ነው ወላሂ። እና በተለይ ሽሮ ስታዘጋጁ ነፍሰ ጡር ሆናችሁ ትንሽ ይከብዳል። ያኔ ሽታ አለው፣ እንደገና ደግሞ ያደክማል። የነጭ ሽንኩርት የሚባል አዛ አለ፣ እሱን ማላጥ ግን ያው እኔ ቪዲዮውን በትክክል እየቀረጽኩ ያላችሁ አይደለም። ድምጼ ከገባላችሁ ፊቴን ታውቁታላችሁ። እንግዲህ ፊቴ ባይገባላችሁም ችግር የለም። እና ያው ሽንኩርቱን ቁጭ ብላችሁ መላጡ 20 ኪሎ የሚሆን ሩዝ ነው ምንድን የሚባለው ሽሮ ነው ይመስለኛል። ወደ 25 ኪሎ ይጠጋል መሰለኝና ለዛ ያንን ነጭ ሽንኩርት መላጡ ተወኝ፣ ኩላሊታችሁ ፍንድት ነው የምለው። እኔ ግን አልሐምዱሊላህ ምርጥ ባላለኝ ግን ይረዳኛል። ማታ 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 ያላልጠኛል። እንደገና ደግሞ ጠዋት ተንስቶ ሱብሂ አስጥቶልኝ ይሄዳል። ግቢ ውስጥ ፀሐይ እንኳን ባይኖር ማለት ነው። ያው እኔ እንዳልነካ በኋላ ሲሞቅ በኋላ ፀሐይ ይወጣበታል። እንደዛ እያደረግን አዳርሰናል። ሽሮውን ቆይ ላሳያችሁ። ሽሮ እዚህ አሁን ቅመም ልቀላቅል ዘርግፌው ነው። ትንሽ ነው የሚመስለው ግን በቪዲዮ በኋላ ወላሂ ብዙ ሽሮ ነው እና እንደ ሽሮ ብዙ ነው እና እንደዛ ነው እላችኋለሁኝ። አሁን እዚህ ደግሞ ቅመሙን እየቆላሁ ነው። አረረ እንደነ እናንተ። እኔ እኮ ቅመም ቆልቼ አላውቅም። በነገራችን ላይ ቅመም ቆልቼ ያው ወንድ ወንድ ነኝ ታውቃላችሁ። እና ብዙ ጎበዝ አይደለሁም እንደዚህ ለቤት ስራ። ያው ግን ሰበሩን ትገቡበታላችሁ እንትን ስትሉ ማለት ስትቸገሩ የትም አትደርሱም። እና ከአሁን እህቶችን ይሄን አድርጊ ይሄን አድርጊ ያለልም ብዬ ነው እንጂ ይሰራሉ ማለት ነው። አልሐምዱሊላህ። እና ይሄን ይመስላል። እስቲ እንግዲህ ቅመሙን እያያችሁ ጆ ሌላ አሳርረው ጥሩ ይሁን አላውቅም፣ ቆልቼ አላውቅም ከአሁን በፊት። ባለፈውም የሆነ እዚሁ የተከራየች ልጅ ነበረ፣ እሷ ነበር እየቆላኝ ዛሬ ስንቷ አካባቢ እንደዚሁ ሽሮ ሳዘጋጅ ማለት ነው። እና ብዙ ጎበዝ አይደለም። አሁን ግን እስቲ እንግዲህ ልስተማርበት። ሁልጊዜ መቼም ከለምኑ አያዋጣም ታውቃላችኋ። እና በስቶቭ ብቆላው ያግለበልብኛል ብዬ በከሰል እየቆላሁ ነው። እንግዲህ ቆንጆ ሽሮ እንደሚሆን ተስፋ አለኝ። ያው ጫማው እየገባ ነው ከወዳ ስለነበረ ተውት እንግዲህ normal ነው። እና ቆንጆ ሽሮ እንደሚሆን ተስፋ አለኝ። እንግዲህ አይጣልባችሁ ሽሮና በርበሬ ከተበላሸ አዛ ነው በነገራችን። ምክንያቱም ትንሽ አይደለም የምታዘጋጁት ነግሬያችኋለሁ። ከዚህ በፊትም በርበሬ ሳዘጋጅና ብዙ ነው ሰው የሚያዘጋጀው። ያኔ ስራው አድካሚ ስለሆነ ይሻላል ታውቃላችሁ፣ ባንዴ ማዘጋጀቱ ማለት ነው የተሻለ ነው በሚለው ያው ትዳክራላችሁ ማለት ነው። ቅመሙ ሰማይ የሆነ ቅመም እንግዲህ አበላሽቼ ኋላ አልጣፍጥም ቢል ከሳራ ነው ትላላችሁ። ከሳራ ነው። አንድ አመት ሙሉ እህ እያልኩ ከምሰራ አሁን አሳምሬ ብቀምም ይሻለኛል ትላላችሁ። ያው እንግዲህ እንሞክራለን በቻልነው መጠን ቆንጆ ሽሮ እንዲሆን ማለት ነው። በተረፈ እንግዲህ ዱአ አድርጉልኝ አላህ ሁሉንም እንዳገራው። ጊዜው ሲሄድ ወላሂ አይቆይም። 8 ካለቀ ሴት ልጅ ብዙ ጊዜ አይቆይም ይባላል። 9 ወርም የማይጨርስ ይባላል። እንግዲህ አላህ ያግራው በሉ። ዛሬ አሁን እንደነገርኳችሁ ሰፈሩ ወከባ ነው ወላሂ እንዳለ ወከባ ነው። ደስ እንደው ላውራችሁ ብዬ ነው ቆየሁኝ ከጠፋሁኝ ለዛ ነው። እና ዱአ አድርጉልኝ አላህ እንዳገራልኝ ሁሉንም። ደም ማነስሽም እንደቀጠለ ነው ተብያለሁ። ሊስተካከል አልቻለም። ሀቂቃ እንትን እኔ እንደሆንኩኝ አንዴ ተምሩን አንዴ ወተቱ እንደው ምግብ ጨርስ ምግብ ፈጅ ያለሁ እንጂ ምንም የተስተካከለ ነገር የለም። እንደውም የአሁኑ check ሲደረግ ደምሽ ቀንሷል፣ ምን እየሰራሽ ነው ብለው ነው ዶክተሮቹ የጮሁብኝ። ምን ላድርገው ወላሂ እበላለሁ እጠጣለሁኝ። ይሄ በቃ ደም ያገባል የሚባል ነገር ባለፈው እናንተም ገብስ ምናምን አላችሁኝ፣ እሱን እየቆለሁ ገለብጣለሁ። ለውጥ የለም እና በጣም ጉዳት ደርሶብኛል ማለት ነው።
አንዳንዴ ቅብጠት ጥሩ አይደለም። ሳውዲ አረቢያ ድሮ ወፈርኩ ብዬ ማለት ነው ሎሚ ጠጣ ነበር እናንተዬ። ዝንቢቱ ደግሞ መሆና ነው። ሎሚ በጣም ነበር የምጠጣው። በሙቅ ውሃ እያረኩኝ በጣም ጠጣ ነበር። እንደውም አንድ ጓደኛ ትቆጣኝ ነበር፣ ተይ ለጊዜያዊ ውፍረት ብለሽ እንዳታደርጊ ሎሚ ደም ይመጣል ትለኝ ነበር። እና አሁን ነው ያወቅኩት ወላሂ። ይኸው ክው አድርጎ ብጠጣ ብጠጣ ያን ብበላ ያን ብጠጣ በኢትዮጵያ ተምር ውድ ተምር አልቀረኝ የጭንቀቴ። አረ መሆኑ ነው። ዝንቦቹ እንዳይደብራችሁ ያጀማ በረንዳ ላይ ስለሆንኩ ነው መሰል። እና ያንብል ይሄን ብል ደሜ እስካሁን አልተስተካከለም እላችኋለሁኝ። ብቻ ዱአ አድርጉልኝ እስቲ እንግዲህ አላህ እንዳስተካከለው፣ አላህ ሁሉንም ገር በገር እንዳረግልኝ በዱአችሁ አትርሱኝ። ያው እንዴት እየቀረስኩላችሁ እንደሆነ አላውቅም። በአንድ እጅ ስራ ይዤ ነው ታውቃላችሁ። በዛ የሰፈሩ ወከባ ነው፣ ይጮሃል መኪናው ምኑ እና ኢንሻአላህ ዱአ እያረጋችሁ በተረፈ ላለመጥፋት ሞክራለሁ። እንግዲህ ሚጣ እስከመጣኝ ድረስ አላህ ሰላም ያምጣትና ማለት ነው። እና አብሽሩል፣ በያላችሁበት ሰላም ሁኑል፣ ዱአ አድርጉልኝ ኢንሻአላህ። ላለመጥፋት ሞክራለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።